ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ዛሬም እንደተለመደው አዲስ ፕሮግራም ይዘን መጥተናል። አዲሱ ፕሮግራም ያው ዛሬ በትንሹ ለመግባት ያህል ነው። ከዛ በተረፈ ቀጣይ ግን መሪዎች በተለይ ደግሞ መሪዎች፣ የፖለቲካ መሪዎች እንዲሁም ተጽዕኖ ፈጣሪ የሚባሉ ግለሰቦችን የተወሰነ መቆንጠጥ ያለባቸው ቦታዎች ላይ መቆንጠጥ መልመድ አለብን የሚል አስተሳሰብ ነው ያለብኝ። ማለት ከማንጨብጨብ ውሸት የሆነውን ውሸት፣ ትክክል የሆነውን ትክክል፣ ውስልትና የሆነውን ውስልትና፣ የተምታታ የሆነ ሀሳብ፣ የተምታታ የሆነ ወሬ ሲያመጡ እንኳን ይሄ የተምታታ ነው፣ ይሄ ውሸት ነው፣ ይሄ እውነት ነው፣ ይሄ ትክክል ነው፣ ይሄ ትክክል አይደለም ብለን ህዝብን እንደ ህዝብ ካልቆነጠጥናቸው ልክ ነው እያልን ሲዋሹም እያንጨበጨብን፣ ትክክል ሲናገሩም እያንጨበጨብን እያምታታናቸው ነው። እንደውም ሳስበው ከነሱ ጥፋት ይልቅ የእኛ ጥፋት ጎልቶ እየታየኝ ነው። ምክንያቱም አንድ ሰው ስህተት ሲናገርም ካንጨበጨብክለት፣ ትክክል ሲናገርም ካንጨበጨብክለት ስህተቱ የእሱ ብቻ ሳይሆን ያንተም ጭምር ነውና እኛም ራሳችንን መውቀስ አለብን ከሚል ሀሳብ የዛሬ መንደርደሪያ ወይም ትንሽ አርዕስት አነሳለሁ። ከዛ ቀጣይ ግን ፓርቲዎች ባለበት part 1፣ part 2፣ part 3፣ part ምናምን እያለ የሚቀጥል የማንም መሪ፣ ማንንም መሪ፣ ማንንም ተጽዕኖ ፈጣሪ የዋሸውን፣ መናገር የማይገባው አጸያፊ ቃላቶች የተናገሩትን እንዲሁም ሁለት ምላስ የተናገሩትን፣ ማለት መጀመሪያ የተናገሩትና ሁለተኛው ላይ የተናገሩትን የተገለባበጠ ምላስ የተናገሩትን መሪዎች እንዲሁም ተጽዕኖ ፈጣሪ ግለሰቦችን በማጋለጥ እውነቱን እውነት፣ ውሸቱን ውሸት፣ ቅድም እንደነገርኳችሁ ግልጽን ወይም እውነቱን እንቅጭ እንቅጩን እየነገርን መቆንጠጥ ያለብን ህዝብን እንደ ህዝብ ነውና የዛሬ በትንሽ መልኩ ከብልጽግና ፓርቲ ጋር ወይ ደግሞ ትናንትን በብዛት ሲዘዋወር የነበረ ፎቶ አለ። ይሄንን ፎቶ ማለት ነው። እንደ አንድ ኢትዮጵያዊ ካሰብነው አሳፋሪ፣ ግን ደግሞ እንደ ብልጽግና ፓርቲ ወይም እንደ ብልጽግና ደጋፊዎች ካየነው ምንም ማለት አይደለም። እንደ ፍቅር፣ ወዳጅነት፣ የሆነ ጓደኝነት ምናምን ብለው ሊያባብሉት የሚሞክሩትን ይሄ አሳፋሪ ፎቶ ትናንት ሲዘዋወር ውለዋል። ጠቅላይ ሚኒስትሩ ከወንድ ጋር ሲተሻሹ እንደውም kissing ሁላ ሊያደርጉ የተቃረቡበት ሁኔታ ነበር። ይሄንን እያዩ እንኳን ትንሽ shame የሌላቸው፣ አይ ይሄንን እንኳን ስህተት ነው ማለት የማይችሉ፣ ግን ደግሞ ይሄ የመጀመሪያው አይደለም። ብዙ ያልደነገጥኩበት ወይም ብዙ እንትን ያላልኩበት ምክንያት ይሄ ፎቶ የተለመደ ነው። በቃ ከአሁን በፊት እኮ የሆኑ ቢያንስ ሶስት አራት ጊዜ አካባቢ እንዲህ አገጫቸው ሲያዙ አይተናል። እንደ ጠቅላይ ሚኒስተር ነው ማሰብ ያለባችሁ። እንደ አንድ ግለሰብ እኔ የፈለግኩትን ባረግ አንድ ግለሰብ ነኝ። ከኔ ጋር ወይም ከአንድ ግለሰብ ጋር አይደለም መነጻጸር ያለበት። እንደ አንድ ጠቅላይ ሚኒስተር፣ ጠቅላይ ሚኒስተር ሲባል እኔ እንደ አንድ ኢትዮጵያዊ ማውራት ከቻልኩኝ ወይም እንደ አንድ ኢትዮጵያዊ ስናገር ያ ጠቅላይ ሚኒስተር የኢትዮጵያ ጠቅላይ ሚኒስተር ነው። ስለዚህ የኔ ጠቅላይ ሚኒስተር ነው ማለት ነው። የኔ ጠቅላይ ሚኒስተር ከሆነ ይሄንን ነገር ማድረግ አልነበረበትም ብዬ የመናገር መብት እንዳለኝ ሁሉ፣ ጂጂ እንዳለችው አንድ ጊዜ ጂጂ ተናግራ ነበር። ጠቅላይ ሚኒስትር ኦሮሞ ነው፣ ስለዚህ መተቸትም ይሁን ማሞገስ ያለብን እኛ ብቻ ነን፣ አይመለከታቸውም ብላ ነበር። እንደዚህ አይነት አስተሳሰብ ያለባቸው ናቸው አብዛኛው የብልጽግና ፓርቲ ደጋፊዎች። ጂጂ አሁን እንኳን አይደለችም ይመስለኛል። አብዛኛው የብልጽግና ፓርቲ ደጋፊዎች ግን አይመለከታችሁም፣ በቃ እኛ ደጋፊዎች ብቻ ነን መውቀስም መሞገስም ያለብን የሚል አስተሳሰብ ያለባቸው ናቸውና ይህንን ቢያንስ ሶስት አራት ጊዜ አካባቢ ቪዲዮው ላይ እንደምታዩት ያው እንዲህ አገጫቸው እየተያዙ ወደ ምን ፍለጋ ነው አላውቅም። ብቻ አንድ ጊዜ ተሳስተህ የሆነ ነገር ልትይዝ ትችላለህ። በተደጋጋሚ እንደዚህ እየያዝክ ግን እንደ ቀላል ወይም ደግሞ የሆነ ዝም ብሎ ተራ ነገር ተደርጎ መታየት የለበትም። ከትናንትናው ጋር የነበረው ከአሁን በፊት የሆነ ቪዲዮ ነበር፣ እንደዚህ ደረት ጀርባቸው ላይ እየተሻሹ ምናምን የወጣ ቪዲዮ፣ እሱም ካገኘሁት እንትን እለዋለሁ። ከዛ በተረፈ ሌላ ተጨማሪ እንደምታዩት አቃቤ ሕግ የፍርድ ቤት ፕሬዚዳንት፣ ፍርድ ቤት ፕሬዚዳንት እንዲሁም ከምክትላቸው የፍርድ ቤት ፕሬዚዳንት የሁሉም ናቸው መሰለኝ፣ እንዲሁም ከለማ መገርሳ ጋር፣ ዶክተር አብይ ከብዙ ሴቶች ጋር። ይሄ እንደ አንድ ሀገር መሪ አሳፋሪ ነው፣ በጣም አሳፋሪ፣ ሊወቀስበት የሚገባው አሳፋሪ ተግባር እየሰራ ያለ ጠቅላይ ሚኒስትር ነው። ወደ ትክክለኛው መንገድ ከገባን ሰላም ይባላል፣ ሊስሙት ሁሉ ይችላሉ። ግን ኑ ሳሙኝ፣ ኑ እቀፉኝና ፎቶን እነሳ እያለ ወደ ካሜራ አይኑን አዙሮ እዩት። ይሄን ሁሉን ተመልከቱት፣ ተመልከቱት። ከዛ በተረፈ ከኢሳያስ አፈወርቂ ጋር ደግሞ በጣም አሳፋሪ መሆን የሌለባቸው ፎቶዎችን ነበሩ። እነዚህ ነገሮችን ቀለል አድርገን ነበር ያየናቸው መጀመሪያ አካባቢ ታስታውሱ እንደሆነ። አሁን እየተደረገው ካሉ ነገሮች አንጻር ስናያቸው ግን ከበስተጀርባ የሆነ ነገር ያለባቸው የሚመስሉ አሳፋሪ ናቸው። ከአብይ አህመድ እና ኢሳያስ አፈወርቂ እጁን ሲሳለም አለበት፣ ቀለበት ሲያስርለት ምንድን ነው እስከነ ትርጉሙ ሁላ እኮ ነው የማይገባን ጎበዝ። ስለዚህ እንደ አንድ ኢትዮጵያዊ፣ እንደ አንድ የኢትዮጵያ ጠቅላይ ሚኒስትር በሉት የነበረ ጠቅላይ ሚኒስትር፣ አሁን እንኳን ከህጋዊ ባልሆነ መልኩ ነው ስልጣን ላይ ያሉ፣ ግን የመጀመሪያው ኢህአዴግ በተመረጠበት ወይም ደግሞ ኢህአዴጎች የመረጡት ጠቅላይ ሚኒስትር ስለነበር ያንን ጠቅላይ ሚኒስትር እንደ ጠቅላይ ሚኒስትር የሀገራችንን ገጽታ የሀገራችንን ክብር በጠበቀ መልኩ ነው መሄድ ያለበት ብዬ አስባለሁኝ። ይህንን ቅድም እንደነገርኳችሁ ዛሬ ይችን ነገር ትናንት በብዛት ስትሽከረከር ስለነበረች የመጀመሪያው አይደለም፣ አይዟችሁ አትደንግጡ ለማለት ወይም ደግሞ ለቀጣይ ፕሮግራሜ ማንደርደሪያ የሰራኋት አጭር ቪዲዮ ነች እና ምን ለማለት ነው ይህንን ሁሉ እየተደረገ ያለው የመተሻሸቱ ሁኔታ በተለይ በተለይ ደግሞ ወንድ ከወንድ ጋር መተሻሸት በሃይማኖትም በእኛ ባህልም በየትኛውም ሃይማኖት ጭምር ውግዝ ነው። ይህንን ነገር ውግዝ ነው። ስለዚህ ጠቅላይ ሚኒስትር ከዚህ ባፈነገጠ መልኩ ሲሄድ ማለት የመቆንጠጥ ልማድ ሊኖረን ይገባል። ጠቅላይ ሚኒስትሩ በቀደደው ብቻ ዝም ብለን ማፍሰስ ሳይሆን እንደዚህ አይነት አሳፋሪ ነገሮችን ሲደረቸው እያልን መናገርና ያስኮንናል ሁላ በሃይማኖት ያስኮንናል፣ በባህል የተወገዘ ነው፣ በማህበረሰባችን በጣም አሳፋሪና መሆን የሌለበት ነገር ነው። ስለዚህ ከእንደዚህ አይነት ነገሮችን ሲደረጉ የማለትና አስፈላጊ አይደለም። ቢሆን ቢሆን እንደ ጠቅላይ ሚኒስተር ትንሽ ክብር ያለው ጠቅላይ ሚኒስተር ስትሆን ይቅርና የወረዳ ወይም የዞን አስተዳደር ስትሆን እንኳን ክብርህን የጠበቅ፣ የምትናገረው፣ የምትሄደው፣ የምታደርገው፣ የምትበላው፣ የምትጠጣው እያንዳንዱ ነገር ለዛ ማህበረሰብ በሚመጥን መልኩ መሆን አለበት። እኔ እስከማውቀው ድረስ ደግሞ ኢትዮጵያና ኢትዮጵያውያን በእንደዚህ አይነት መልክ ወይም ይሄንን አይነት ባህሪ በሃይማኖታቸውም በባህላቸውም የተወገዘ ስራ ነው። ስለዚህ የተወገዘውን ስራ እንደዚህ አይነት ነገር በአደባባይ እዩት ምን ታመጣላቸው አይነት ነገር ሲሰራ ማውገዝና መቃወም የእናንተ ወይም የኛ የህዝቦችን ኃላፊነት ነው ብዬ ነው የማስበው። ምክንያቱም አስፈላጊ አይደለም። አንድ ጠቅላይ ሚኒስትር አንድ ሚጢጥዬ ሀገር ለዛውም ዲክታተር ሆኖ ለሚመራ ሰው ጋር ሂዶ እጅ ማንሳት፣ እጅ መሳም ሊያሳፍረን የሚገባ ጉዳይ እኮ ነው ጎበዝ። በምንድን ነው፣ በምን አይነት መለኪያ፣ በምን አይነት ሁኔታ አይታችሁት ነው ይህንን እስካሁኑ ራሱ የሆነ በጥሩ መልኩን በጥሩ ጎኑን የምታዩት ሰዎች አንዳንድ ያፍርባቸዋለሁ። የአንዲት ሉዓላዊ አገር ጠቅላይ ሚኒስተር ከአንዲት ሚጢጥዬ አገር ፕሬዚዳንት ወይም ዲክታተር ሁኖ እጅ ሲነሳ እንዴት ነው shame ነውር ነው ማለት የማንችለው? ምን ላይ ነው በእናታችሁ? የት ምን እንደምናገር ሁላ አላውቅም። ለማንኛውም ይህንን እየተደረገ ያለው እየተካሄደ ያለው መንገድ አስፈላጊ አይደለም፣ መሆን አልነበረበትም ባይ ነኝ። ከዚህ በቀጣይ ግን ቅድም ለመናገር እንደሞከርኩት ከጠቅላይ ሚኒስትር ጀምሮ እስከ ተራ አክቲቪስት፣ በተለይ በተለይ አክቲቪስት ስል ጫና ፈጣሪ የሚባሉ አክቲቪስቶችን የተናገሯቸው ውሸቶች፣ ማስመሰሎች ወይም ውስልትናዎች ማለት ነው። እና እንዲሁም የተገለባበጠ ነገር ማለት መጀመሪያ የተናገሩትና ሁለተኛ የተነጋገሩት ራሱ በራሱ የሚጋጩ አይነት ንግግሮችን፣ ህዝቡን ያታለሉበት መንገዶችን እነዚህ አንድ በአንድ ለማውጣት ለማጋለጥ እሞክራለሁኝ። ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ለዛሬ የነበረ ፕሮግራም ይህንን ይመስላል። Like፣ share፣ subscribe በማድረግ የቻናላችን ተከታታዮች መሆን ትችላላችሁ። መልካም ሳምንት።